ሰብሰብ። ሰላም ሰላም፣ ውድ የተከበራችሁ ተመልካቾቼ እንዴት ናችሁልኝ? እኔ ብሬን አስመልሱልኝ፣ ብሬን አስመልሱልኝ፣ አደራ ሴራ። በቃ እኔ የምፈልገውን ብሬን ነው የምፈልገው። አብርሽና ሩታ ብሬን ይመልሱልኝ። ተፋታን፣ ተለያየን፣ የመጨረሻችን ነው፣ አሰነባበትን የሚባል አማርኛ የለም። የማን ብር ላጠርሽ በልተሽ ማን አባቱ ይኖራል? ትቀልጃለሽ እንዴ? ተመልካቾች ይኸውላችሁ አንዳንድ ጊዜ አትሸወዱ። እኛ እኔ የመዳም ቅመሞች ኮሚቴ ዋና ሰብሳቢ ሊቀመንበር ነኝ። ገባችሁ? ምን የመዳም ቅመም፣ የመዳም በጎች ነው። በቃ የመዳም በጎች ዋና ሊቀመንበር ሰብሳቢ ኮሚቴ ነበርኩኝ በሰዓቱ ማለት ነው። ገባችሁ? እኔን አምነው ያ ሁሉ ብር ሽማግሌ የተላከበት፣ ሽምግልና የተላከበት አንድ በሉ ቸግ ያ ሁሉ ነገር የተደረገበት በእኛ ብር ነው። ለምን ብትሉ የእነሱ ህይወት እንዲሰምር ስለፈለግን፣ የእነሱ ህይወት እንዲሰምር ስለፈለግን፣ አብረው ጥንድ ሆነው ፍቅር እስከ መቃብር እስኪሆንላቸው የህይወት ታሪክ በቃ ፍቅር እስከ መቃብር በሚለው ርዕስ የእነሱም ደግሞ እንዲደገም ፈልገን ነበር። ያ ሁሉ መስዋዕት የከፈለው ባይገርማችሁ እንዲጋቡ ለሰርጋቸው ብር አሰባስበን ግማሽ ነጥብ አስገብተናል። በቅርብ ቀን ግማሽ ነጥብ አስገብተናል። በቅርብ ሰርግ ሊደገስበት ስንጠብቅ ጥር አለቀ። ጥር ሰርግ የሚደገሰው ጥር ላይ ነው አይደል? ቤተሰብ ጥር ላይ ነው። ይኸው ጥር አለቀ፣ ጾም ገባ። በጾም እንዴት ነው ሰው ሰርግ በጾም ምን አይነት ሰርግ ነው የሚደገሰው? የት ሀገር ያለ ሰርግ ነው በጾም? እኛ ልታታልሉ? ኧረ እባክሽ ይዋጥልሻላ። ቀጥ ብላችሁ ይኸው እኔ ተመልካቾቼ ይሄ ቪዲዮ ለአብርሽና ለሩታ አድርሱልኝ። ለሰርጋችሁ ለእናንተ ህይወት መሰረት ይሆናል ብለን መሰረተ ድንጋይ ጥለን እንኳን እኔ የምሬ ነው የምላችሁ ሆድ ነው የሚብሰኝ። እኔ ሆድ ይብሰኛል። በቃ ሳስበው ሳስበው ማለት ነው የዋህነቴ መዳም እየጮኸችብን፣ alarm እየጮኸብን፣ የመዳም ልጆች እየጮሁብን አልበላም አንጠጣም ብለን አጠራቅመን ለእናንተ ህይወት መስዋዕት ብንከፍል ጭራሽ እናንተ የመጨረሻ ተለያይተናል አበቃልን። ከተለያያችሁ ያ ሁሉ ወጪያችንን ብራችን መልሱ መልሱ መልሱ፣ አለበዛ አንፋታችሁ። የምሬ ነው። እኔ እዚህ ሆኜ ጨጓራችሁ ተቃጥሎ ተቀጣጥሎ ማለት ነው ያንን ብር ካልመለሳችሁ እኔ እዚህ ሆኜ በመንፈስ ጨጓራችሁ ተቀጣጥሎ ተበጣጥሶ damage ነው ማደርግላችሁ። Damage። እኔ ምን እንዳለኝ አታውቁም። እኔ ሰው የማጥፋት አስማት አለኝ። ግልጹ ልንገራችሁ ነው። ይቅርታ አድርጉልኝ እና ተመልካቾች አትፍረዱብኝ። ምክንያቱም ተቃጥዬ እኮ ነው፣ ተቃጥዬ ነው። እነዚህ ሰዎች አሁን ቢጠፉ በዚህ ዓለም ላይ ምንድነው ቅሬታው? ያ ሁሉ እንደዛ ስንጮ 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 እንዴ ሩታ አብርሽ ሩታ አብርሽ እያልን ጭራሽ ብለ ብሎ መጨረሻ አካባቢ ንስሐ ልትገቡ ነው፣ ጾም ስለደረሰ ነው እንዴ አንፈልግም ብትሉ እስከዛ ድረስ ተራግጣችሁ ተራግጣችሁ ተው እንጂ ጎበዝ፣ ተው እንጂ። እንደዚህ ብሎ ነገር የለም። እንደዚህ ብሎ ነገር የለም። እኔ ብሬን መልሱልኝ፣ ብሬን አስመልሱልኝ። አለበዛ እኔ እዚህ ሀገር የመዳም በጎች ሊያሳስሩኝ ነው፣ ሊያሳስሩኝ ነው። ምክንያቱም እኔ ነኝ ሙሉ ኃላፊነት ወስጄ ወደ እናንተ ጋር ያስተላለፍኩት guys። ምን አለ አርፌ ብቀመጥ፣ ምን አለ እንደ ሌሎች ተመልካች ሆኜ ብቀመጥ፣ ምን አለ እንደ ሌሎቹ ባጨበጭብ። አጨብጭቤም እንኳን አጨብጭቤም አልሆነልኝም፣ ተዋረድኩኝ። ስለዚህ እኔ ብሬን ይመልሱ፣ ብሬን ይመልሱ። ገባችሁ? እመለስበታለሁ። አንዴ ተጠርቻለሁኝ፣ ደርሼ እመጣለሁ። እሺ እኔ ማሮች ደህና ሁኑልኝ። ቆይ ጠብቁኝ። Like፣ share፣ subscribe ደግሞ አድርጉኝ። ምንድነው ረመዳን ደርሷል እኮ ረመዳን ደርሷል። እኔ አፉ ብያቸዋለሁ። አፉ ተባባሉና like፣ share፣ subscribe አድርጉኝ። እናንተ በቃ እንዴ ወይ ከገንዘብ ያልሆንኩኝ ወይ ከ YouTube channel 3 አመት ሙሉ 50,000 እንኳን ሳይገባ ኧረ ግፍ ነው፣ ኧረ ግፍ ነው። አገር አደራ ሴራ፣ አደራ ሴራ። እንደው በመዳም በጎች ይሁንባችሁ፣ በመዳም በጎች ይሁንባችሁ። Like፣ share፣ subscribe አድርጉ። አንድ የስራ ጉዳይ ነውና ሰዓት ሄዶብኛል። ተመልሼ እመጣለሁ። ከኔ ጋር አብራችሁ ቆዩ። Like፣ share፣ subscribe አድርጋችሁ አትርሱ። እመለስበታለሁ። የምሬ ነው የምላችሁ። እንዴ ቀልድ ሆ ሆ ሆ። እና ተመልካቾቼ ተመልሼ መጥቻለሁ። መሸብኝ መሸብኝ እና ያ ስራ ጉዳይ ምንም ማድረግ አይቻልም። እንደዚህ ለፍቼ ነው። እሺ አብርሽና ሩታ የእነሱ የእናንተ ደስታ ለመካፈል እንደዚህ ለፍቼ ቅድም ነበረ ያኛው ቪዲዮ ለጠዋት ነበር ያደረኩላችሁ። አሁን መሸ። ስለ እናንተ ሳስብ ስጨነቅ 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 ጭንቀት ይልቀቅባችሁና ማለት ነው። እና ተመልካቾቼ አሁን እኔ በውስጥ መስመር አናግሬያቸው መልስ ሊሰጡኝ አልቻሉም። የሩታ ነገር እንኳን ተውት ተውት፣ እሷን ተዋት። ያው አንደኛም ብሶትም አለ፣ ማን አብሽር አብሽር እንዳላትም አላቅም። ግን ሆነም ቀረ እናንተ ተፋታችሁም ተጋባችሁም ኖራችሁም አልኖራችሁም I don't care ይላል ፈረንጅ። እና I don't care፣ እኔ አይመለከተኝም። እኔ የምፈልገው ቆጥሬ በእጃችሁ የሰጠኋችሁ ብር ብቻ ነው የምፈልገው። ስለዚህ ብሬን አስመልሱልኝ። አሁን ትልቁ point ወደ እናንተ ጋር የመጣሁበት ምክንያት ተመልካቾቼ ብሬን አስመልሱልኝ። ገባችሁ? አዎ እሱ ነው ትልቁ ነጥቤ። ብሬን አስመልሱልኝ። አልበላም አልጠጣም ብዬ የስንቱ ድሃ እኮ ብጋብዝበት ዛሬ ላይ ምስጋና አገኛለኝ በፈጣሪ በኩል። ብሬንም በረከት ይሆንልኝ ነበር፣ ትዳሬንም በረከት ይሆንልኝ ነበረ። በማያገባኝ ነገር ጥልቅ እያልኩኝ እያሽቃበጥኩ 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 እንደው የኩሩ ህይወት መቼ እንደሚሳካ ብቻ አላቅም፣ ፈጣሪ ይወቀው። በማያገባኝ እኮ ነው እዛም ስበትን እዚህም ስበትን እዛም ስበትን ገና በ21 አመቴ፣ ገና በ21 አመቴ 40 አመትሽ ሞላ እኮ ኩሩ፣ አረጀሽ እኮ ኩሩ። መች ነው ስለ ሰርገኞች አምጥቼ ሰርገኞች እዚህ ጋር ባሽቃብጥ መች ነው አንቺ የምታገቢው? መች ነው ቆመሽ ቀረሽ እኮ፣ መች ነው 40 አመት ሞላሽ ምናምን ትሉኛላችሁ። ባለትዳር አምጥቼ ባሽቃብጥ አንቺ ስራ መች ነው ትሉኛላችሁ። ጭራሽ ብዬ ብዬ የእነሱ ደስታ ለማሟላት ብዬ የኪሴን ገንዘብ አራግፌ ብሰጣቸው ምስጋና ሳያንሳቸው እንደገና comment አሁን እንደዚህ ተናግሬ እኮ የእነሱ ደጋፊ በጎቹ ይሰድቡኛል እኮ፣ በጎቹ ይሰድቡኛል። አሁን ባለፈው አንዷ ምን አለችኝ? አንቺ እንደወጣሽ ቅሪ አለችኝ። እንደወጣሽ ቅሪ አለችኝ። የአብርሃምና የሩታ በግ ማለት ነው። ለምን በእነሱ ላይ እንደዚህ አይነት ቪዲዮ ትሰሪያለሽ ብላ። እውነት እኔ ሆዴ ብቻው ሆዴ ብቻው ሆዴ ብቻው ሆዴ ብቻው። እና በዚህ ልክ እኔ በዚህ ልክ ለእናንተ እየተረገምኩላችሁ እየኖርኩላችሁ መኖር እኮ ለእናንተ እኮ የምኖረው ህይወት እኔ ማንም ሰው ቤተሰብ እንኳን አልኖረላችሁም guys፣ ገባችሁ? እንደዚህ እየኖርኩላችሁ እንኳን thank you ማለት ሲገባችሁ ጭራሽ ገንዘባችን ላጥ አድርጋችሁ እኛ ላጥ አድርጋችሁ ከጨረሳችሁ በኋላ ልንፋታ ነው። እውነትሽን ነው። ልትፋቺ ነው? መፋታት ያምርሻል እንዴ? ኧረ እባክሽ የማን ብር ይዘሽ ነው የምትፋቺው? የማን ብር? ብሩን መልሽና ተፋቺ። ብሩን መልሽና ተፋቺ። አቶ ሩታ ሆዬ ማለት ነው። በእኛ ብር የእናንተ ድግስ እኛ ደግሰን ሳናገባ እኛ ኩርቱ ፌስታል እኮ ነው ይዘን የተጋባ ነው guys። አገባው እንዴ? አላገባውም። እኛ እኮ በሰርግ ሳናገባ ዝም ብለን አንጋባም። የምንም ፍቅር ፍቅር ብሎ አማርኛ የለም። ከፈለክ ደግሰክ ቬሎ አስለብሰ አግባ አግባኝ ብለን ነው አሁን አብዛኞቻችን ቁጭ ብለን የቀረ ነው እንጂ እኛ ትዳር ሳያምረን ቀርቶ ነው እንዴ? እኛ ትዳር አያምረንም? እኛ ጥንድ አያምረንም? እኛ ህይወት አያምረንም? እኛ ልጅ የሞቀ ትዳር አያምረንም? ያምረናል። ግን ደግሰክ አግባን፣ ቬሎ አልብሰክ ሁለት ለሽምግልና በሬ አርደክ ምን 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 አድርገክ ነው ካላሟላክ አንፈልግም ብለን ነው እንጂ እኛ ማግባት አቅቶን አይደለም። ግን እኛ የራሳችን ሳንሆን ለሰው ለሌላ ሰው ትዳር ለማቃናት ብለን የስንት ኪሳችን ስንት ዓመት ያጠራቀምነው ገንዘባችን አራገፍን። ይሄ ምን ይሉታል? ማሽቃበጥ አይደለም የሚሉት፣ ማሽቃበጥ ነው። የምሬ ነው የምላችሁ። እንዴ ደግሞ ቤተሰቦቻቸው ይሄን ነገር ስልችት ብሏቸው እንዴ አሁን የሩታ ቤተሰቦች ስልችት ብለውሻል ማለት ነው። በሽምግልና ቀን ሁለት በሬ እኮ ነው የተረዳው። በሽምግልና ቀን ሁለት በሬ እንኳን ሄድሽልን እፎይ ተቃጥለን ነበር፣ እሰይ እንኳን ወሰድክልን እስኮ እስኪሉ ድረስ ነው። የዘንድሮ ሽምግልና ደግሞ በጣም እኮ ነው የሚገርመው። በጣም የዘንድሮ ትዳር እንዴ ሽምግልና ተብሎ ሲላክ በፊት በእኛ ጊዜ ማለት ነው። በእኛ ጊዜ በፊት ሽማግሌ ሲላክ ለወር ቀጠሮ ይቀጠራል፣ ለ2 ወር ቀጠሮ ይቀጠራል። ቶሎ እሺ አይሉም ቤተሰብ። እንደገና በስንት መከራ አሰቃይተው ምን ብለው ምን ብለው ነው ሽምግልና እሺ ብለው የሚቀበሉት። ሶስት አራት ተመላልሳችሁ። የዘንድሮ ሽምግልና እናቴ ገና በአንድ ሽማግሌ ሊመጣ ነው ሲባሉ ቂቤው ያዘጋጃሉ፣ ክትፎ ያዘጋጃሉ፣ ጭኮ ያዘጋጃሉ፣ በሬውን ያዘጋጃሉ። ወዲያውኑ ልክ እንደገባ እንኳን ደህና መጣ በቃ ቸግ ጭንቅላታቸው ላይ ቂቤ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይህን ያክል ምርር ብሏችኋል እንደ የኢትዮጵያ ቤተሰቦች? የምር እንደዚህ የምትመረሩ አይመስለኝም ነበረ። ሆ ኧረ እናንተማ ከምትመረሩ እንዴ ቢቀር ይሻላል። ቀላል እፎ አላሉም። ቤተሰቦቻቸው ራሱ ቀላል እፎ አላሉም፣ እንዴት ደስተኛ እንደሆኑ። ግን አሁን ደግሞ ሲፋቱ አስቦች መጣች ተመልሳ ነው የሚባለው። መቼም የቡቴ ልጅ አይደለሽም ብለሻል። የታባሽ እንደምትገቢ እናይልሻለን። እዛው ዳኒም አባሮሻል፣ አብርሽም አባሮሻል። እንደ እንትን መሀል ላይ ቀረሽ፣ ሜዳ ላይ ቀረሽ፣ ሜዳ ላይ ቀረ ልቤ የሚለው ላንቺ ነው። እሺ ላንቺ አልቆ አንድ ዘፈን ልጋብዝሽ፣ እንደ copyright ካልያዘኝ ማለት ነው። Copyright ካልያዘኝ እንዴት ብዬ እንዴት ልተዋት፣ እንደ ራሴ ነው የምወዳት። እንዴት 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 ልተዋት። ነገሩ copyright ይዘኛል፣ ይቅርብኝ ቤተሰቦችዬ። እና ይሄን ቪዲዮ
Amazon Ramadan sale is live now, exclusively for Prime members. Deals up to 50% off.
Shop Amazon's Ramadan sale, now live for Prime members.
Stop scrolling. Amazon Ramadan sale is live now, exclusively.
ኧረ ጉድ አጥፋሁትም እንዴ! ለረመዳን እቃ ግዙ ብለው እያስተዋወቁ ነው በነገራችን ላይ ማለት ነው። እና ሙዚቃ ልከፍት ነበር፣ copyright ይዘኛል። ስለዚህ የሁሉ ዓመት የለፋሁበት ቻናሌ ከንቱ ከሚገባ ሙዚቃው ጥንቅር ይበል የዘፈንኩላችሁ እና እላችኋለሁ ቤተሰቦቼ፣ like፣ share፣ subscribe እያደረጋችሁ አበረታቱኝ። ከአሁን በኋላ እሄድባቸዋለሁ፣ እመጣለሁ፣ እመጣለሁ። ምንም ቀልድ የለም። ብሬ እስካልተመለሰ ድረስ እስከ ጥግ እስከ ፍርድ ቤት ድረስ ነው የማቆማቸው። ገባችሁ? በዱባይ ህግ ደግሞ ከባድ ነው። ብሩኬ ራሱ በቀደም እንዴት እንዳመለጠኝ እኔ ነኝ የማውቀው እንጂ ሀይሚ እንደዛ አሰቃይቶ አለቃ አልፈታውም ነበረ። ገባሽ? You understand me? Yeah። እና ይሄ ነው ያለው ነገር የምላችሁ ተመልካቾቼን፣ እየቀለድኩ አይደለም፣ serious ነው እያወራሁ ያለሁት። መቼም እኔ ቀልድም ቁም ነገሬም አይጠገብም። ዝም ብዬ ጠንባጠሻ ስልም ትሰሙኛላችሁ። ስለዚህ ምንም ማድረግ አይቻልም። በቃ የጊዜ ጉዳይ ነው። ስለዚህ አመን ሰጠን፣ በጎረስ እጃችን ተከዳን፣ ተነከስን፣ ብራችን ይመልሱልን። በቃ በስነ ስርዓት በክብር ብራችን ይመልሱልን፣ ብራችን ይመልሱልን። ብር ብር እንዳሞራ እኮ በር የቀረት ብር ፍለጋ ነው። ስለዚህ ብራችን ይመልሱልን። አደራ ሴራ፣ አደራ ሴራ። በቃ ተናግሬያለሁ። ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ይሄን ቪዲዮ ለአብርሽ አድርሱልኝ። መልካም ጊዜ እመኝላችኋለሁ። Bye።